እንኳን ለ2014 ዓመተ ምህረት አዲሱ ዓመት በሰላም፣ በፍቅር፣ በደስታ አደረሳችሁ አደረሰን። በዚህ 2014 ምንድን ነው ያቀዳችሁት? ምንድን ነው ትልቁ ህልማችሁ? ይህ ምን ያህል ለማሳካት እቅዳችሁን እንትን ብላችኋል፣ አቅዳችኋል? ስለዚህ ያ እቅዳችሁን ለማሳካት ማድረግ ያለባችሁ ዛሬ ነው። ዛሬ መስከረም 6 ነው። ዛሬም አዲስ ዓመት ነው። ሁሌ እኛ የምንጠብቀው ምንድን ነው? አዲስ ዓመት፣ አዲስ ዓመት እንደዚህ ይሆናሉ፣ አዲስ ዓመት እንደዚህ ይሆናሉ፣ አዲስ ዓመት ይሄን እሰራለሁ፣ አዲስ ዓመት ይሄ ብዙ የምታከናውኑ ነገር ልታቅዱ ትችላላችሁ። ብዙ ሰዎች ከኔም ጭምር ማለት ነው። ብዙ ሰዎች አዲስ ዓመት ሲመጣ የሚያቅዱት ነገር አለ። እቅዳቸውን ግን ትቶ ሌላ ስራ ሲሰሩ ነው የምታየው፣ ሁላችንም ማለት ነው። ስለዚህ ያቀዳችሁትን ነገር ቀስ በቀስ እየሰራችሁ እየሰራችሁ ማስተካከል እና ወደዛ ማምጣት ይቻላል። ስኬት እንደዛ ነው። ስኬት በአንድ ሌሊት አይደለም የሚመጣው። ስኬት የሚመጣ ሁሌ daily routine መሆን አለበት። ሁሌ የምትሰሩት፣ የምታቅዱት፣ የምትሰሩት፣ መልሳችሁ revise የምታደርጉት እና ያ ነገር ነው። ሁሌ habit መሆን አለበት። ልክ እንደ ልማድ መሆን አለበት። ልክ እንደ ልማድ ሲሆን ራሱ እንትኑ ያቀዳችሁት ወይም ደግሞ ህልማችሁን ለማሳካት ትሮጣላችሁ ማለት ነው። ስለዚህ ትልቁ ህልማችሁ ምንድን ነው? ትልቅ ህልም አልሙ። ህልማችሁን ለማሳካት ደግሞ ማድረግ ያለባችሁትን ነገር አድርጉ። መስራት ያለባችሁትን ነገር ስሩ። የማይሳካ ነገር ምንም የለም በምድር ላይ፣ የማይቻል ነገር ምንም የለም በምድር ላይ። ሁሉም ነገር በእጃችን ነው ያለውና መስራት ስትጀምሩ፣ መንቀሳቀስ ስትጀምሩ ሁሉ ነገር ቀላል ነው የሚሆነውና በደንብ አቅዱ። ትልቅ ህልም ይኖራችሁ፣ ህልማችሁን ደግሞ ዛሬ ነው መጀመር ነው። ነገ መጠበቅ የለባችሁም። ህልም የሚሳካ ቀስ በቀስ ነው። ትልቅ ነገር አስባችሁ ከስር መሰረቱ መስራት ያለባችሁትን ነገር እንደ ቤት መስራት ነው። ከዛ በኋላ ህይወታችሁን የሚለውጠው ነገር ሆኖ ታገኛላችሁ ማለት ነው። ምንድነው ብዙዎቻችን በተለይ እኛ ጋር የተለመደው ነገር ህልማችን እናስቀምጣለን። ትልቁ ህልማችን እናስቀምጣለን። ያ ህልም ለማሳካት ከተወሰነ ጊዜ በኋላ ረስተን ወደ ሌላ ስራ ነው የምንሄደው። ለምን? በትኩረት አስበን ነው መቀየር ያለበትን ነገር መቀየር አለብኝ ብላችሁ መጀመሪያ አስባችሁ ነበር። ግን ከዛ በኋላ ምንድን ነው ወደ ድሮ ወደ ነበራችሁበት ቦታ ትመለሳላችሁ ማለት ነው። ያን ነገር ማስተካከል ነው። በቃ መስራት አለብኝ ብላችሁ ቆርጣችሁ ከተነሳችሁ የማታስተካክሉት ነገር ምንም የለም። ምንድን ነው የሚፈልገው? ስኬታማ ለመሆን ደፋር መሆን አለባችሁ። ስኬታማ ለመሆን ጊዜያችሁን በአግባቡ መጠቀም አለባችሁ። ስኬታማ ለመሆን ወኔና በቁርጠኝነት ተነስታችሁ መስራት ነው ያለባችሁ። ከዛ ነገሮች መቀየር ትጀምራላችሁ ማለት ነው። ነገሮች እየተቀየሩ ምናምን ይመጣሉ። በአንድ ሌሊት አይደለም ሁሉ ነገር የሚቀየረው እንዳልኳችሁ ማለት ነው። ስለዚህ ቀስ በቀስ ቀስ በቀስ እያሳደጋችሁ እያሳደጋችሁ ትመጣላችሁ ማለት ነው። ስለዚህ እስከ መቼ ድረስ ነው በየዓመቱ አዲስ ዓመት ሲመጣ እኔ እንደዚህ እሰራለሁ፣ ይሄን ያህል ብር አገኛለሁ፣ ይሄን ያህል መስራት አለብኝ፣ ይሄን እንደዚህ ማድረግ ማግባት አለብኝ፣ ብዙ ነገሮች እናቅዳለን። ግን ያ እቅዳችን ልክ 2014 ሲያልቅ ደግሞ ሌላ እቅድ ትጀምራላችሁ። ይሄኛውን ሳታከናውኑ፣ ይሄኛውን ሳታሳኩ ማለት ነው። ስኬት ማለት persistence ይፈልጋል። በቃ ጠንክሮ መስራት ነው። ሁሌ እዛ ላይ ትኩረት መስጠት ነው። የምትሰሩትን ላይ ትኩረት ስትሰጡ መቀየር የምትፈልጉትን ነገር ትቀይራላችሁ። ምንም አትጠራጠሩ ማለት ነው። ስለዚህ አዲሱ ዓመት free ሆናችሁ አይምሯችሁ ነፃ አድርጋችሁ የምታቅዱትን ነገር ህልማችሁን ለማሳካት እቅዳችሁን ብቻ መከታተል፣ ጠዋት ማታ ዛሬ ምንድን ነው እየሰራሁት፣ ስለ እቅዴስ ምን ያህል አሳክቻለሁ፣ ስንት percent ደርሰዋል ብላችሁ ሁሌ እስክሪብቶና ደብተራችሁን ይዛችሁ ማየት ነው። ሳታዩ አንድ ቀን ከቀራችሁ ያው ነገሮቹ ሁሉ እየተባባሰ ወይ ደግሞ ወደ ሌላ ነገር ትገባላችሁ ማለት ልክ እንደ ድሮ እንደ ከዚህ በፊቱ ህይወት መኖር ትጀምራላችሁ ማለት ነው። አዲስ ሰው ነኝ፣ ዛሬም አዲስ ዓመት ነው፣ ዛሬም አዲስ ቀን ነው። ስለዚህ መስራት ያለብኝ ነገር ሰርቼ የሚገርም ህይወት እኖራለሁ ብላችሁ ካሰባችሁ፣ አስባችሁ ደግሞ ካመናችሁ በቃ የማታሳኩት ነገር ምንም የለም። ይሳካል። በቃ የማይሳካ ነገር የለም። ግን ምንድነው በፍርሃት መሆን የለበትም። በትንሽ በትንሽ ጀምራችሁ ነገ ተነገ ወዲያ የተሻለ ሰው ትሆናላችሁ። የተሻለ ሰው ብቻ አይደለም፣ ቤተሰቦቻችን መቀየር ትጀምራላችሁ። ቤተሰቦቻችን ብቻ አይደለም፣ ሀገራችን መቀየር እንጀምራለን። ከሀገራችን አልፈን አህጉራችን መቀየር እንችላለን። ዓለም ላይ ዓለምን መቀየር እንችላለን። By the way እውቅና በማግኘት ማለት ነው። ስለዚህ ብዙ ሰዎች ዓለምን የቀየሩ ከዚህ ተነስቶ ነው፣ ከትንሽ ነገር ተነስቶ ነው። ሁሌ።
የያዙትን ህልማቸውን በየቀኑ ሲሰሩ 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 ነገ የተሻለ ነገር ይደርሳሉ ብሎ በቁርጠኝነት ስለተነሱ፣ በወኔ ስለተነሱ ደርሶ አይተዋል። ስለዚህ አሁን ነው፣ አሁን ስናቅደው ምንም የሚታይ ነገር የለም። ግን ሲቆይ እየሰራን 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 ስንመጣ የሆነ ነገር ይታየናል፣ የሆነ ነገር እናገኘዋለን። መሆን ያለበት እንደዛ ነውና አዲሱን ዓመት በስነ ስርዓቱ አቅዳችሁ ወደኋላ እንዳትቀሩ። አዲሱን ዓመት በየጊዜው፣ በየቀኑ፣ በየሰዓቱ መስራት ያለባችሁትን ነገር በመስራት ህይወታችንና የቤተሰቦቻችን ህይወት መቀየር አለባችሁ። መልካም አዲስ ዓመት ይሁንላችሁ። Happy New Year።